بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدي رسول الله صلى الله عليه وسلم. مشاهدونا الكرام، السلام عليكم ورحمة الله وبركاته. نحن الآن في الحلقة الثامنة من برنامجنا من آفاق اللغة العربية. نحن اليوم إن شاء الله تعالى نشرح لكم بعض الأبيات من هذه القصيدة إن شاء الله تعالى. تابعونا. ዛሬ ማለት ነው በስምንተኛው ሐለቃችን من آفاق اللغة العربية ከአረብኛ ቋንቋ አድማስ በሚለው ፕሮግራማችን ላይ አምስት ቤቶችን ይዘን ለዛሬ ቀርበናል። ተከታተሉ ማለት ነው፣ ቡርዳን ማለት ነው። يقول البوصيري رحمه الله: فهو الذي تم معناه وصورته، ثم اصطفاه حبيبا بارئ النسم، منزه عن شريك في محاسنه، فجوهر الحسن فيه غير منقسم. دع ما ادعته النصارى في نبيهم، واحكم بما شئت مدحا فيه غير محتكم، وانسب إلى ذاته ما شئت من شرف، وانسب إلى قدره ما شئت من عظم، فإن فضل رسول الله ليس له حد فيعرب عنه ناطق بفمه. فإن فضل رسول الله ليس له حد فيعرب عنه ناطق بفمه. ምን ይላሉ? فهو الذي ረሱል ማለት ያ ናቸው። ተመ ማዕናሁ ወሱረቱሁ ማዕናውም ሱራውም የተሟላ ሰው ማለት እሳቸው ናቸው። ያም ማለት ማዕና ማለት ውስጣቸው ማለት ነው። ባህሪያቸው ያላቸው አኽላቅ፣ ወሱረቱሁ ያላቸው ገጽታ ደግሞ በጣም ተሟላ ነው። ثم اصطفاه حبيبا ከአላህ ደግሞ ውድ አድርጎ መረጣቸው። ባሪኡ ነሰሚ ባሪኡ ነፍስ ነፍስን የፈጠረ ጌታ አላሁ ተዓላ ውድ አድርጎ ናም ሐቢብ አድርጎ መረጣቸው ማለት ነው። ሙነዘሁን ረሱል የተጥራሩ ናቸው። አን ሸሪክን ፊ መሐሲኒሂ በመልካምነታቸው ተጋሪ ከመኖር የጠሩ ናቸው። ፈጀውሀሩል ሑስኒ ሑስናቸው ያለው ደግሞ ሑስናቸው ጀውሀር ነው ማለት ይሄ ሑስናቸው ጀውሀር አድርገው እያሰቡት ነው። የሑስናቸው ጀውሀር የመልካምነታቸው ጀውሀር ፊህ ገይሩ ሙንቀሲሚ የሚከፋፈልና ለሌላም የሚሆን ሳይሆን የእሳቸው ነው ይላሉ። የረሱሉን ሰለላሁ ዐለይሂ ወሰለም ሑስንን ማለት ነው። በምን የመሰሉት ነው? እንደ ጀውሀር አልፈርድ እያደረጉት ነው። ከማ አነ ጀውሀር አልፈርድ ላ የንቀሲም ላ የተጀዛ ከዛሊከ ሑስኑ ረሱሊላሂ ሰለላሁ ዐለይሂ ወሰለም ላ የኩኑ ሙንቀሲመን በይነሁ ወበይነ ገይሪህ። የረሱል ሰለላሁ ዐለይሂ ወሰለም ለሌላ የሚከፋፈል አይደለም። ዳዕ መዳዓትሁ ነሳራ ነሳራዎች ያሉትን ተውና ረሱልን ጌታ ነው ፈጣሪ ነው አትበል፣ የፈጣሪ ልጅ ነው እንዳትል፣ ይህን ይህን ተውና ፊ ነቢይሂም እነሱ ማለት ነቢያችን ማለት ዒሳ ያው እንደነሱ አባባል እንከተላለን ብሎ ስለሚያስቡ ነው። ባይከተሏቸውም እነሱ ስለ ዒሳ ያሉትን ተውና ዋሕኩም ቢማ ሽእተ ግን በፈለግከው ፍረድ፣ መድሐን በፈለግከው መድህ ፊህ ዋሕተኪሚ የእሳቸውን መድህ የፈለግከውን ውሳኔ ወስን፣ የፈለግከውን መድህ መመዳህ ትችላለህ፣ ሙገሳ ማሞገስ ትችላለህ። ግን ረሱሉን ሰለላሁ ዐለይሂ ወሰለም ፈጣሪ ናቸው፣ የፈጣሪ ልጅ ናቸው እንዳትል። ወንሱብ ኢላ ዛቲሂ ወደ ረሱል ዛት ደግሞ አስጠጋ፣ ማ ሽእተ ሚን ሸረፊን የፈለግከውን ክብር ለረሱል ስጥ። ወንሱብ ኢላ ቀድሪሂ ወደ እሳቸው ቀድር ደግሞ ደረጃ፣ ማ ሽእተ ሚን ዒዘም የፈለግከውን ልቅና ታላቅነት ወደ ረሱል አድርግ። ፈኢነ ፈድለ ረሱሊላሂ ሰለላሁ ዐለይሂ ወሰለም የረሱል ትሩፋት የረሱል መልካም ነገሮች ለይሰ ለሁ ሐዱን ወሰን የለሽ ነው፣ ወሰን የለውም። ፈዩዕሪበ ዐንሁ ናጢቁን ቢፈሚ አንድ ተናጋሪ የሆነ ባፉ የሚናገር ሰው ግልጽ አድርጎ ሊናገረው የሚችል አይደለም። ማንም ሊገልጸው የማይችል ወሰን የለሽ ድንበር፣ ሐድ ማለት ድንበር ማለት ነው። ድንበር የለሽ ፈድል ነው ረሱሉ ሰለላሁ ዐለይሂ ወሰለም ያላቸው ማለት ነው። እነዚህ ቤቶች እንዴት ደስ ይላሉ! ሱብሃነላህ። ኢንሻአላህ ባዕደ ፋሲለትን ነልተቂ ወነንዙሩ ፊ ባዕድ الأمور التي لها علقة بالعربية تابعونا። ከአረብኛ ጋር ተያያዥነት ያላቸው ነገሮች እንጠቅሳለን። በዚህ ፕሮግራማችን ሚን አፋቅ ሉገት العረቢያ ብለን የጠቀስነው የሰየምነው ፕሮግራማችን ነው። አብራችሁን ቆዩ።
ሙስሊሞች እምነት ከአላህ ሌላ ፈጣሪ የለም ነው። ኸይርንም ሸርንም አላሁ ሱብሓነሁ ወተዓላ ነው የፈጠረው ነው። ሐታ በልጅነታችን የሸመደድነው ነው። ወቢልቀደሪ ኸይሪሂ ወሸሪሂ ከዛ ኩሉ ሚን አላህ ተዓላ እያልን ነው መድረሳዎች ላይ ምናምን ያደግነው።
ሸር።
አዲስ ክስተት ከሆኑ ነገሮች መካከል ጥሩም አለ፣ ሸሪዓ የማይጋጭም አለ። ማንኛውም አዲስ ነገር አይደለም መጥፎ ብለን የምንሰይመው ሸሪዓ የሚጋጭ ከሆነ ነው የሚለውን።
መልእክተኛው በሐዲሳቸው ላይ አዲስ ነገርን ያስገኘ የአዲስ ግኝቱ ተመላሽ ነው ብለዋል የሚል ሐዲስ አለ። ምን ትላላችሁ? እንግዲህ ዛሬ ለመወያያ የመረጥነው ርዕስ ሐቁን እንዴት እንለየው ይላል። ይህንን ርዕስ የመረጥንበት ዋነኛ ምክንያት አሁን ባለንበት ዘመን አብዛኛው ሙስሊም ማህበረሰብ ሐቁ ከየትኛው ጎን ነው እያለ ጥያቄ የሚያነሳበት ሰዓት ነውና ሐቁን በምን አይነት መልኩ ነው ልንለየው የምንችለው ትላላችሁ?
የመጀመሪያው ሸሃደተይን ውስጥ ያለው የመጀመሪያው ክፍሉ ራሱ ላ ኢላሃ ኢላላህ ያኒ ላ ኻሊቀ ሊሸይእን ሚን አልአሽያኢ ሙብሪዘን ለሃ ሚን አልዓደሚ ኢላ አልውጁዲ ኢላላህ።
ይህ ሰውዬ ያለው እዚህ ቦታ ነው ተብሎ ከተነገረኝ በኋላ፣ እርግጠኛነት ከተሰማኝ በኋላ ሌላ ሰው መጥቶ ስለዛ ነገር ሌላ ጉዳይ ሲነግረኝ ውዝግብ ውስጥ እገባለሁ እና ሁለት አይነት ወሬ ስለሆነብኝ በቃ ከዚህም አይደለሁም ከዚህም አይደለሁም ብል ምክንያታዊ ነኝ። ከዲኑ አንጻር ግን ይሄ ነገር እንዴት ይታያል?
በተውሂድ ጉዳይ ላይ በዓቂዳ ጉዳይ ላይ ሳይጠነክሩ ያድጉና የተውሂድ ጉዳይ ላይ አቅም የሌላቸው ይሆናል።
ብዙ ሰዎች ዘንድ ኺላፋትን ወይም ልዩነትን ሲያመጣ ያስተዋልኩት ርዕስ ነው መውሊድ።
የምንቃወመው ምንድነው? መውሊድን ማክበርን እንደ ሐራም የሚያይን ሰው፣ መውሊድን ማክበርን እንደ ሽርክ የሚያይን ሰው፣ መውሊድን ማክበርን እንደ መጥፎ ነገር የሚያይን ሰው እንቃወማለን። ሐራም አይደለም፣ ሽርክም አይደለም፣ ኩፍርም አይደለም፣ መጥፎ ነገርም አይደለም። ይሄን እንቃወማለን። ግን ባለማክበሩ ምክንያት ሐራም ላይ አይወድቅም። ባለማክበሩ ምክንያት ልቡ ውስጥ ምንም ነገር ሳይኖር ማለት ነው። ባለማክበሩ ምክንያት ያኒ ምንም የሚጻፍበት የሆነ ወንጀል የለም። ግን ካከበረ ሸሪዓውን ጠብቆ ምንዳ ያገኛል ማለት ነው።
አፈቀላጤ የተባሉት እኮ ትንሽ የማስደንገጥ ባህሪ ስላላቸው ነው። ግን እውቀት ላላቸው አይደለም የነሱ አስደንጋጭነት።
التقينا بعد فاصلة كفاصلة በኋላ ተገናኝተናል። يقول البوصيري رحمه الله: فهو الذي تم معناه وصورته، فهو الذي تم معناه وصورته ثم اصطفاه حبيبا بارئ النسم ሲሉ እዚህ ጋር ምን ጠቅሰዋል? ቡሲሪ ማዕናሁ ሚል ጠቅሰዋል። ማዕናሁ ሚላት هذه معناه ማለት ትርጉም ማለት ነው። ማዕና ማለት ትርጉም ማለት ነው። هل عندك لغات لهذه الكلمة ለዚች ቃል አንተ ጋር ብዙ ሉጋቶች አሉ ወይስ እቺ ብቻ ነች ያለችው? نحن اليوم في هذا البرنامج إن شاء الله تعالى نذكر لكم لغات كلمة المعنى. معنى ለምትለዋ ቃል ብዙ ሉጋዎች አሏት፣ ብዙ አነባበቦች አሏት። الأول المعنى የመጀመሪያው ማዕና የሚል ነው። والثاني المعناه معناه ይባላል። ለምሳሌ ምን ይባላል? ما معنى هذا የዚህ ትርጉም ምንድን ነው? ما معنات هذا የዚህ ትርጉምስ ምንድን ነው እንላለን። ሌላም አለው ምን ይባላል? ማዕኒይ ما معني هذا أي ما معناه ما معناه እንደማለት ነው። ወማዕንየቱሁ ማዕንያ ይባላል። ምን ማለት ነው? ማዕና፣ ማዕናህ፣ ማዕንይ፣ ማዕንያ ብለን አራት አይነት አነባበብ አራት አይነት ሉጋ አላት ማለት ነው። ምን ምን? ማዕና፣ ማዕናት፣ ማዕንይ፣ ማዕንያ። ሌላም ደግሞ በማዕና ትርጉም የሚሰጥ ሌላ ቃል አለች። እሷ ምንድነው? ፈሕዋ ይባላል። ፈሕዋ ወፈሕዋ፣ ፈሕዋ ማለትም ይቻላል፣ ፈሕዋ ማለት ይቻላል። ምን كما نقول ما معنى هذا، ما معنى هذا الكلام، نقول أيضا ما فحوى هذا الكلام وما فحواء هذا الكلام. የዚህ ትርጉም ምንድነው ማለት ነው። ማዕና የሚለው ቃል ሌላ አንድ ቃል እሷን የምተካ ቃል ምንድነች? ፈሕዋ ወይም ፈሕዋ የምትል ነች ማለት ነው። አሁንም ኢንሻአላሁ ተዓላ እንቀጥላለን። ኢንሻአላሁ ተዓላ ነእቲ ለኩም ቢመዚድ ሚን አልፈዋኢድ ባዕድ አልፋሲላ ኢንሻአላህ። ከአፍታ ቆይታ በኋላ ተከታተሉን። ሌሎች ጠቃሚ ነጥቦችን ከአረብኛ ቋንቋ ይዘንላችሁ እንመጣለን ማለት ነው።
يقول البوصيري: دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكم ሲሉ መደሕ የሚለው ቃል ጠቅሰዋል። መደሕ ማለት ምንድነው? መደሐ የምደሑ መድሐን ወሚድሐተን ወኡምዱሐተን ምን ይባላል? መደሐ ማለት አሞገሰ ማለት ነው። ወሊከሊመቲ መደሐ ሉገቱን ኡኽራ፣ መደሐ ለምትለው ቃል ሌላ ትርጉም አለ፣ ሌላ ቋንቋ አላት በአረበኛ። እዛው አረበኛ ውስጥ ምን ይላሉ? መደሐ ወመደሃ። መደሐ ማለት ምን ይባላል? መደሐሁ ወመደሃሁ ይላሉ። ቢልሓኢ ወልሃእ መደሐም ይባላል፣ መደሃም ይባላል ማለት ነው። መደሐ ይባላል፣ ምንም ይባላል፣ መደሃ ይባላል ማለት ነው። ቢልሃ ወልሃ። አንድ ሰው መደሐ ማለት መደሕቱ ረሱለላህ ቢል ወመደህቱ ረሱለላህ ቢል ትርጉሙ አንድ አይነት ነው ማለት ነው። እዚህ ጋር አረቦች በሃእም ብለዋል፣ በሃ ብለዋል። ላ ያዕኒ ሃዛ አነና ኑገይሩ አልሓእ ቢልሃኢ ፊ ኩል መካን፣ ባገኘነው ቦታ ላይ ግን ሓን በሃ እንቀይራለን ማለት አይደለም። ኢነማ አልአምሩ የተወቀፉ ዐለ ሰማዕ፣ የሰማነውን ነው እንጂ የምናደርገው ሌላውን በራሳችን አንሄድም ማለት ነው። ምን ይላሉ ቡሲሪ? دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكمي ሲሉ ما شئت የሚለውን ቃል ተጠቅሟል። شئت ማለት የፈለከውን ማለት ነው። هذا الفعل ننظر إلى تصرفات هذا الفعل። ዛሬ إن شاء الله تعالى شئت የሚለውን ተሰሩፍና ፊል ሰዘርዝረን በሰርፍ እናየዋለን። ምን ይላሉ? شاء ማዲው ምንድነው? ያለፈው شاء፣ ሙዳሪዑ يشاء የሆነና شاء يشاء መሺአተን ወመሻአተን ወመሻኢየተን ይላሉ ማለት ነው። ምን ይላሉ? شاء يشاء شيئا ወመሺአተን ወመሻአተን ወመሻኢየተን። ምን ይላሉ? የኃላፊው ግስ ሻአ ፈለገ ማለት ነው። የሻኡ ይፈልጋል ማለት ነው። መስደሩ ግን ዋና ቃሉ ምንድነው? ሸይአን የሚለው ቃል ነው። ሸይ የሚለው ሌላ ትርጉም እንዳለው ይታወቃል። ግን ሸይ ማለት መሻት ማለት ነው ትርጉሙ። አንዱ ትርጉሙ ሸይ የሚለው ቃል መሻት ማለት ነው። ሻአ የሻኡ ሸይአን ወመሺአተን ወመሻአተን ወመሻኢየተን። በብዛት እኛ የምንጠቀመው መሺአ የሚለውን ነው። ነገር ግን ሸይ የሚለውን ቃል ለመሻት ትርጉም ይመጣል፣ መጠቀም ይቻላል። لذلك يقال في العربية كل شيء بشيئة الله أي بمشيئته سبحانه። ሁሉ ነገር በሱ ቢሺአቲሂ ማለት ቢመሺአቲሂ ነው እንደማለት ነው ማለት ነው። ከፍታ ቆይታ በኋላ ደግሞ ሸይ የምትለዋ ቃል ኢንሻአላሁ ተዓላ ስለሷ ሰፋ አድርገን እናያለን። يقول الله سبحانه وتعالى ليس كمثله شيء። አላህ ምን ይላል? አላህን የሚመስል አንድም ነገር የለም ማለት ነው። ሸይ ማለት ቅድም እንደጠቀስነው መሻት የሚል ትርጉም አለው። ሁለተኛው ትርጉም ደግሞ ሸይ ማለት ማንኛውም ያለ ነገር ሸይ ተብሎ ይጠራል። በመኖር የሚገለጽ ሁሉ ሸይ ይባላል ማለት ነው። እዚህ አንቀጽም ላይ የተፈለገው ማንኛውም ያለ ነገር ሁሉ አላሁ ተዓላን አይመስልም ማለት ነው። ሸይ ማለት ብዙ ቁጥሯ ምንድን ነው? ሸይ ማለት አሽያ የሚል ትርጉም አላት አንድ። ሁለተኛ ደግሞ አሽያዋት የሚል ትርጉም ብዙ ቁጥር አላት። ሶስተኛ ደግሞ አሻዋ የሚል ትርጉም አላት፣ ብዙ ቁጥር አላት። አሻዋት የሚል ደግሞ ሌላ ጀማ አለ ማለት ነው። አምስት ጀማዎችን ለሸይ ጠቅሰናል። ሸይ አሁን በብዛት ብዙ ሰዎች ሸይ የሚለውን ብዙ ቁጥር ለማድረግ ሲፈልጉ አሽያ ነው የሚሉት። ሌላ ጀማ ግን የላትም ማለት አይደለም። ሌሎች ጀማዎች አሏት። አሽያ፣ አሽያዋት፣ አሻዋት፣ አሻዋ የሚል አራት ጀማዎች አሏት። የፈለግነውን መርጠን መጠቀም እንችላለን ማለት ነው። በመጨረሻም የፕሮግራሜን መዝጊያ አንድ ምክር በግጥም መልክ ማለት ነው፣ አንድ ግጥም አስተላልፌ ፕሮግራሙን ጨርሳለሁ ማለት ነው። አብረውን ከኛ ጋር ይቆዩ። يقول الشاعر: بدا لي أني لست مدرك ما مضى ولا سابقا شيئا إذا كان جائيا። ምን ይላል ገጣሚው?
በዳልየ ለእኔ ግልጽ ሆኖልኛል። أني እኔ لست مدرك ما مضى ያለፈኝን ላገኝ አልችልም። ولا سابقا شيئا إذا كان جائيا የሚመጣም ነገር ከሆነ ቀድሜው ልሄድ አልችልም ይላል። ለምሳሌ ሞት የሚመጣ ነገር ነው። ማንም ሞትን ተራምዶ የሚሄድ የለም ማለት ነው። ያገኘንን ሙሲባም አላህ ከቀደረው መሆኑ አይቀርም ማለት ነው። هذا يعني أن كل شيء بقدر الله سبحانه ሁሉ ነገር በአላሁ ስብሓነሁ ወተዓላ ቀደር ነው የሚሆነው። كل شيء بمشيئة الله ሁሉ ነገር በሱ መሻት ነው። كل ما يحصل في هذا العالم እዚህ ዓለም ላይ የሚከሰት ሁሉ بمشيئة الله وبمشيئة الله سبحانه وتعالى በአላህ መሻት ነው። هذا وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.